ሰላም የቻናላችን ቤተሰቦች፣ ዛሬ በዚህ ክፍል ላይ ከሂሳብ መዝገብ ጋር አንድ ላይ ተያይዞ የሚቀርቡ በአመታዊ የግብር ማሳወቂያ ወቅት ላይ ተቀናሽ የሚደረጉና እንደ ወጪ ሲቀርቡ ተቀባይነት ያላቸውን ወጪዎች እንደሚከተለው በዝርዝር እናቀርብላችኋለን። አብራችሁን ሁኑ። ለቻናሉ አዲስ የሆናችሁ እንደኔ ጠቃሚ ትምህርቶችን በየጊዜው ለማግኘት ቻናላችን subscribe፣ ቪዲዮን like በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን። እንግዲህ በአመታዊ የግብር ማሳወቂያ ወቅት ላይ ተቀናሽ የሚደረጉ ወጪዎች በጣም በርካታ ናቸው። እነዛን ወጪዎች generalized አድርገን በሶስት ክፍል ከፍለን እንመለከታቸዋለን። የመጀመሪያው አጠቃላይ የንግድ ስራ ለመስራት ወይም ደግሞ የንግድ ስራ ገቢ ለማግኘት የወጣ ወጪ፣ ሁለተኛ ለስራው ዋስትና ለመስጠት የወጣ ወጪ፣ ሶስተኛ የንግድ ስራውን ለማስቀጠል የወጣ በደጋፊ ሰነድ የተደገፉ ወጪዎች ይሆናሉ ማለት ነው። እነዚህን በዝርዝር ስንመለከታቸው አንደኛ ለተሸጠ እቃ የወጣ ወጪ ወይም ደግሞ እቃውን ለመግዛት የወጣ ወጪ፣ ሁለተኛ በውል ለሰራተኛው ሕክምና የወጣ ወጪ፣ ለጤና መድን፣ ለኢንሹራንስ ክፍያ የተፈጸመ ወጪ፣ ሶስተኛ የመብራት፣ የውሃ፣ የስልክ ወዘተ ወጪዎች። ነገር ግን የመብራት ወጪ ከመኖሪያ ቆጣሪ ጋር ከተገናኘ በወጪነት የሚያዘው 75% ወይም ደግሞ 75% ብቻ ይሆናል። አራተኛ አንድ የንግድ ስራ በተቋረጠበት ወቅት የማይቀሩ ወጪዎች ተቀናሽ የሚደረጉ ይሆናል። አምስተኛ ግለሰብ ግብር ከፋይ ከሆነ የንግድ ስራውን ለማከናወን ከ25 ኪሎ ሜትር በላይ ርቆ የሚሄድ ከሆነ ለምግብ፣ ለመጠጥ፣ ለመኝታ፣ ለትራንስፖርት የሚወጣ እስከ 1000 ብር ድረስ በሚቀርብ ማስረጃ መሰረት ተቀናሽ ይደረጋል ማለት ነው። ስድስተኛ ለሁሉም ሰራተኛ ሳይሆን ድርጅት ከማሳደግና ከማስተዋወቅ አንጻር የሚሰራ ሰራተኛ የሚከፈለው ተጨማሪ ወጪ ከሰራተኛው ደሞዝ ከ10% በማይበልጥ ሁኔታ በወጪነት ተቀናሽ ሆኖ ይቀርባል ማለት ነው። ሰባተኛ በዲዛይን ለውጥ ምክንያት ህንፃ ፈርሶ የሚገነባ ከሆነ ለፈረሰውና ለተገነባው የወጣ ወጪ ብቻ ተሰልቶ ተቀናሽ ይደረጋል። ስምንተኛ ከአንድ ዓመት በታች አገልግሎት እየሰጡ ለተሽከርካሪ ጎማ የወጣ ወጪ በተቀናሽነት የሚያዝ ይሆናል። ዘጠነኛ ለሊዝ ፋይናንስ ወይም ደግሞ ለካፒታል እቃዎች ክራይ ውል መሰረት ለሚገዙ እቃዎች የሚፈጸም ክፍያ። አስረኛ የወለድ ወጪ ለንግድ ስራ ብድር ክፍያ ተቀናሽ ይደረጋል። 11ኛ ለበጎ አድራጎት ዓላማ የተሰጠ ስጦታ፣ እነዚህም የፌዴራል መንግስት ወይም ደግሞ የክልል መንግስታት ላይ። 12ኛ ለማስታወቂያ ድርጊት ወይም ደግሞ ለ mass media የሚወጣ ወጪ ሙሉ በሙሉ፣ ነገር ግን በተለያዩ ፕሮግራሞች እና ሁነቶች ስፖንሰር በማድረግ የሚወጣ ወጪ ደግሞ ከ10% በማይበልጥ ሁኔታ በወጪነት ተቀናሽ የሚደረግ ይሆናል። 13ኛ የምርት ብክነት፣ በምርት ዝግጅት ወቅት ወይም ምርትን ከቦታ ቦታ በማንቀሳቀስ ወቅት የሚገጥም ብክነት በሚመለከተው የመንግስት ተቋም በጥናት በመመስረት ማረጋገጫ ሲቀርብ ይሄም ተቀናሽ ሆኖ የሚቀርብ ይሆናል ማለት ነው። 14ተኛ የመዝናኛ ወጪዎች፣ ይህም ለተወሰኑ ዘርፎች ማለትም በግብርና፣ በማዕድን ማውጣት፣ በሆርቲካልቸር በተሰማሩ ዘርፎች ለሰራተኞች በነፃ ለሚቀርብ የምግብና የመጠጥ ወጪ ከአጠቃላይ የሰራተኛው ደሞዝ ከ30% በማይበልጥ ሁኔታ በወጪነት ይመዘገባል ማለት ነው። 15ኛ በተመሳሳይ ምግብ ማቅረብ ለተሰማሩ ድርጅቶች፣ ሆቴሎች፣ ሬስቶራንቶች በአንድ ወር ለሰራተኞቻቸው ከሚያወጡት ደሞዝ ከ20% በማይበልጥ ሁኔታ በነፃ የሚቀርብ ምግብና መጠጥ በወጪነት የሚመዘገብ ሲሆን መጠጡ ግን የአልኮል መጠጥን የማያካትት ይሆናል ማለት ነው። 16ኛ የማይሰበሰብ ዕዳ፣ ይህም ማለት ግብር ከፋዩ በዱቤ ዕቃ ሽጦ ገንዘቡን ማሰባሰብ ካልቻለና በፍርድ ቤት ከተረጋገጠ በሂሳብ መዝገብ ላይ ገቢ ተደርጎ ከነበረ ይህም write off መደረግ አለበት ማለት ነው። 17ኛ ኪሳራ፣ ይህም ማለት አንድ ድርጅት በአንድ ዓመት ኪሳራ ከደረሰበት ዓመት ጀምሮ ለ5 ዓመታት ኪሳራው እስኪያልቅ ድረስ በተቀናሽነት ይህም ይቀናነሳል ማለት ነው። 18ኛ የእርጅና ቅናሽ፣ ይህም የንግድ ስራችን ላይ ስንጠቀምባቸው የነበሩ ከአንድ ዓመት በላይ አገልግሎት የሚሰጡና ዋጋቸው ከ2000 ብር በላይ የሆነ በየዓመቱ በሰጡት አገልግሎት ልክ የእርጅና ተቀናሽ እየተደረገ በሂሳብ መዝገቡ ላይ ይካተታል ማለት ነው። ስለዚህ ከላይ የጠቀስናቸው ወደ 18 የሚጠጉ ወጪዎች በዝርዝር አይተናቸዋል። እነዛ ወጪዎች የሂሳብ መዝገብ በሚቀርብበት ሰዓት ላይ እንደ ተቀናሽ ሆነው የሚቀርቡ ወጪዎችና ተቀባይነት የሚያገኙ ይሆናል ማለት ነው። እነዚህ ወጪዎች ሲቀርቡ ግን ከማስረጃ ጋር አንድ ላይ መሆን አለበት። ወጪ ስለተባለ ብቻ ተቀባይነት ላያገኝ ስለሚችል ከወጪዎች ጋር አንድ ላይ እያንዳንዳቸው ማስረጃ ያስፈልጋል ማለት ነው። ከማስረጃው ጋር አንድ ላይ የሚቀርብ ከሆነ ተቀባይነት ይኖራል ማለት ነው። ስለዚህ በአመቱ የግብር ማሳወቂያ ወቅት ላይ ተቀናሽ የሚደረጉና ተቀባይነት የሚያገኙ ወጪዎች ከላይ ያየናቸው ይሆናሉ ማለት ነው። ለዛሬ የያዝንላችሁ መረጃ ይህን ይመስላል። ቻናላችን አዲስ የሆናችሁ please ቻናላችን subscribe በማድረግ ደግፉን፣ አበረታቱን እንላለን። መልካም ቆይታ፣ መልካም ጊዜ።